8፣ 9፣ 10።
ማዘሯ እስኪ ባለ 5 ብር ካርድ ሙይልኝ።
ሆዳችሁ ምሞላላችሁ አንሶ ካርድ ደግሞ ልሙላላችሁ። ይኸው የጎረቤታችን ልጅ ጆን ከአሜሪካ ለእናቱ ዛሬ ዶላሩን ይዞላት መጣ። እናንተ ደግሞ ለእኔ ችግር ብቻ ይዛችሁ ነው።
አይ ማዘር፣ ገንዘብ ምን ያደርጋል? ዋናው ነገር ጤና ነው።
እስኪ በጤና የ5 ብር ካርድ ሮጥ ብለህ ገዝተህ ነው።
አረ ማዘር ምን እሺ።
ሰላም እማማ ዝናሽ።
ልልልል እቤቴ ዲያስፖራ ረገጠ። አይ ፈጣሪ ዶላሩን ቤቴ ድረስ አመጣልኝ። እና አሜሪካ እንዴት ናት?
ኦ በጣም አሪፍ ናት፣ ደስ ትላለች።
በቃ ለእናትህ ይሄን ዶላር ትልክላታለህ?
አዎ በየወሩ ነው ምልክላት።
አንተ ለእናትህ ዶላር ትልካለህ፣ የእኔዎቹ ደግሞ እዚህ የዶሮ ኩስ ያጸዳሉ።
እዚህ አካባቢ በጣም እያመመኝ ነው፣ ብርድ ነው መሰለኝ።
አዎ ብርድ ሆነ። ድንገት በአይሮፕላኑ ስመጣ መስኮቱን ከፍተህ ነበር እንዴ? እሱ ይሆናል።
አረ ማዘር፣ በ plane እኮ ሲመጣ መስኮት አይከፈትም።
አይ እማዬ።
ምን አፍጣችሁ ታይታላችሁ? አጨብጭቡለት እንጂ።
ገብቶ አንተን አግብቼ እዚህ መኖሬ እንዴ!
ምንድን ነው የምትይኝ? ምንድን ነው የምትጨቃጨቅኝ? ምንድን ነው? ምን ላድርግ እንዴ? ምን አድርግ ነው የምትይኝ?
እስካሁን ሰዓት ትጋደማለህ። እስካሁን ሰዓት ቢያንስ ቤቱን እንኳን አታጸዳልኝ።
በቃ ተኛለሁ፣ ስራ የለኝም። በቃ እንዴ ተኛለሁ። ዝናብ ነው በዛ ላይ። በቃ አትጨቃጨቅኝ።
ብቻዬን እኔ ለፋው ለፋው እንዴ።
ይኸውልሽ ፍቅር፣ አሁን እዚህ ባዶ ቤት ማንም በሌለበት አንጨቃጨቅ። ከፈለግሽ ማታ ላይ በ4 ሰዓት ላይ እንግባ፣ እንነጋገር። ህዝብ ባለበት ሁሉም ይግቡ፣ እንልካለን ጓደኞቻችን አንድ ላይ እዛው ነገሩ ይብረጥረጥ። በቃ።
አሁን እውነትህን ነው፣ ሰው ባለበት ማታ 4 ሰዓት ብላላ እኔ ቪዲዮ ሰርቼ እለቃለሁ። 4 ሰዓት ቤተሰቦቼን እጠራለሁ። እያንዳንዱ ፋይልን ይዣለሁ፣ አዋርዳለሁ። ሰው በተሰበሰበበት እውነትህን ነው። እንዲህ ባዶ ሜዳ ምን አስጮኸኝ?
የቆመ ነገር።
አንቺ እባክሽ ስለማታውቂው ነገር እንዴ ይሄ ልጅ አባትህ እንዴ?
ወይኔ ዛፉን።
ኧረ ምን ሆነህ በእናትህ ተነስ። ምንድን ነው አንተ? አንተ የትዬ መናሹ ልጅ አይደለም እንዴ? የትዬ መናሹ ልጅ ና እስቲ ቆይ በእናትህ አንተ በእናትህ ያዙ እስቲ ተነስ በእናትህ። የትዬ መናሹ ልጅ ምን ሆነህ ነው በእናትህ? ምን ሆነህ ነው? ለምን አትነግረኝም? በቃ እኔ ያለሁልህ አይደለም እንዴ ሰፋ ምንድን ነው ያደረጉ?
የቆመው ነገር ነው።
ማን የቆመው? ምንም እኮ ንፋስ አይደለም እንዴ? ባዶ እኮ ነው እዛ ጋር። ምንድን ነው ንገረኝ። እኔ የትዬ መናሹ ልጅ በእናትህ።
እንደዚህ እንደዚህ እየሄድኩኝ
የቱ ላይ ሄድኩ? ማንን ያላምኩ?
ፖልና ዘንባባ ገጭቼ 3 ሚሊዮን ክፈል አሉኝ። እኔ ልጆች አዎ።
በመኪና ጋጭተህ ነው እንዴ? መኪና ጋጭተህ በ3 ሚሊዮን ጋጫ? ደፍረህ ጋጫ? እንደዛ ከሆነ ማንም ጋጫ አለ። ዝም ብሎ ጋጫ።
ኤፍሬም የሚባል ዱርዬ ያለ እዚህ?
እዚህ አንሸጥም። ምን ይሄን ያልከኝ?
ዱርዬ።
ዱርዬ መሆኑ እንኳን እኔ አላውቅም። ምን አስቸገረ ነገር አለ?
ለማንኛውም ብትመክረው ጥሩ ነው።
ይመከራል፣ ይዘከራል። እንደ ምን ነው?
ተጠንቀቅ ብለው።
ከምን ከአስከፊው በሽታ፣ ከምን ከወባ ወረርሽኝ፣ ከመንጋ፣ ከትንኝ መንጋ፣ ከምን?
ሁሉንም አውቄያለሁ። ተጠንቀቅ ብለው።
ይኸውልህ ወንድሜ ይጠነቀቃል። እኔም ጠነቃ እሱም ይጠነቀቃል። ግን ምንድን ነው የበደለው ደግሞ? ያው እኔ ኤፍሬም መሲህ ከሆነ እዚህ ማዕዶ ብትል ማቀኝ ሰው እና የእሱ መጠበቅ ይጠነቀቃል። መታወቂያ ክፍል ይኸው አውጣልኝ አለኝ። መታወቂያ ይጠነቀቃል። ይደውልልህ።
ስጠው።
በለኛ መጀመሪያ አትለኝም አትለኝም ወይ? ማኔ ነው የሚለው? ማኔ ነው የሚለው? አስነጥሳለሁ፣ አስነጥሳለሁ። እንዴ ማስጠንቀቅ ብርቅ ነው እንዴ? እኛ እኮ ተጠንቅቀንም ማስጠንቀቅንም ምናቀንን ሰው ነን። እቺ እንዴት እድሜን መሳሪያ እንደው ይዤ ባልወጣ።
እና ይሄ አቦጊዳ ፓርክ በጣም ታሪካዊ ፓርክ ነው። እኔ በጣም ነው የምወደው። የሆነ ጊዜ አጋጠመኝ እንደዚህ ዲያስፖሮችን እያስጎበኟቸው አንበሳ መጣ። አያጅቦ ነው ብሎ አንበሳውን እኔ ብቻ ነኝ በዛ ስምጠረው አንተ አያጅቦ አትመለስም አልኩት።
አንበሳው።
አሻፈረኝ ብሎ መጣ ወደ እኔ። እሺ ሌላ ሰው እንዳነካ ከበላህ ይሄን ብላ አልኩት።
አንበሳው።
አንበሳውን ይሄን በላ። እዛው አስተፍቼ ለበድኩትኝና ህይወት የቀጠለ እኛም በዛው እንትን አለ የሆነ አዎ አንበሳውን።
እንዴ አንተ ምን ሆነህ በዚህ ሰዓት የመጣው?
አባዬ አባረሩኝ እኮ።
አረ ትናንትና ዳይሬክተሩን አዋርቼ እልሃለሁ እንዴ ወላጅ አምጥቻለሁ አትለውም እንዴ?
ለዛ አይደለም ዛሬም ወላጅ አምጣ ተብዬ ነው።
በለው በሳምንት 8 ቀን የሚባረር ልጅ ትናንትና አይደለ እንዴ ወላጅ እኮ።
እኔም ግራ ገብቶኛል እንዴ ሳስበው ግን እዛ ቢሮ አንተን የወደደ ሰው ሳይኖር አይቀርም አባ።
እውነትህን ነው። ቢወዱኝማ እዛው ስራ ይፈልጉልኝ ነበር። ከመስሪያ ቤቴ እኩል እኮ ነው የምመላለስ።
ይኸውልህ አባ ከአሁን በኋላ ግን በቃ ወስኛለሁ። ራሴን ለማሻሻል የተሻለ ሰው ልሆን ቃል ገብቻለሁ ለራሴ።
አንተ ከኒውተን ጋር አንድ ቀን ብትማር ማለት ነው በማግስቱ አጥር ሲዘልተ ይዞ ነው ወላጅ አምጣ።
የሚባለው። እንዴ እኔ አጥር ዘልዬ እኮ አይደለም የተባረርኩት ሲጀመር። እስኪ ንገረኝ፣ እስኪ ልስማው፣ እስኪ ምን አባ አድርገህ ነው የተባረርከው? ባለፈው አጎቴ የሰጠኝ ብር አለ አይደለ እንዴ? በእሱ ምሳ ስበላበት ዳይሬክተሩ ይዞኝ ወላጅ አምጣ አለኝ። እንዴ በራስህ ብር ከበላና ምን አባቱ አገባው እንዴ? ለምንድን ነው ወላጅ እሱን እኮ ነው የምልህ እኮ ደግሞ ማለት ነው። እንዴት ጥሬ ስጋ ትበላለህ አንተ ልጅ አይደለም እንዴ? ኮሶ ይዛል አንተ ኮሷ ማላለኝ። ቆይ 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 ቆይ፣ የት ነው ምሳ የበላው? እዚህ እኛ ቤት መታጠፊያ ጋር ያለው ቃንቄ ክትፎ ቤት አለ እዛ። ከትምህርት ቤት ስንት ሰዓት ነው የምትለቀቁት? 9:30። እናንተ ስንት ሰዓት ነው ምሳ የበላው? ልክ በቃ ወደ 6 ሰዓት አካባቢ እንደዛ። ስለዚህ እንዴት አባ ነው 6 ሰዓት ላይ ክትፎ ቤት ሄደህ ምሳ የበላው? አባዬ ይኸው እውነት እኔ በአጥር አልዘለልኩም እንዴ? እንደዛ አስበህ ነው። እንዴት ነው ክትፎ ቤት የሄድከው? ለምን አትናገርም? ዘበኛው ዞር ሲል ጠብቄ በዋናው በር ነው የወጣሁት። አሃ ነው እንዴ? እኔ እኮ ደግሞ በአጥር ዘለ መስሎኝ ተናድጄብህ ታውቃለህ። ሌላ በቃ ልሳሳት ሌላ ነገር ላደርግ ነበር ታውቃለህ። እንዴ አባዬ ምን እየፈለክ ነው? ምን ፈልገህ ነው? አይ ምንም እንትን ማነሽ ጌጤ ሽጉጤን አምጪልኝ። ለምንድን ነው የምታመጣልህ እንዴ? ምን ልታደርግ ነው? ኧረ ተው ሴጣን እንዳሳስት እንዴ።